ጋሽ ጸጌ የሚጽፈውን አያውቅም ነበር ብሎ፣ እንዴት አያውቅም ትላለህ ሲሉት conscious አይደለም ሲጽፈው፣ ልክ እንደ ዛር ነዋል ወይም እንደ መንፈስ። ሀያሲዎች ደራሲዎች አይደሉም። ብዙ ጊዜ ምርጥ ሀያሲ ሆኖ አንድ አሪፍ መጽሐፍ እንኳን የሌለው፣ ብቻሽን ሆነሽ ስኬት በጣም ምን ማለት ነው? ሚስት ለምን ታስፈልጋለች? አንዳንድ ጊዜ ወንዶች በጣም መጠንቀቅ አለብን። ሚስት ለልጅ ብቻ የምትፈለግ አይደለችም። እሷ ጋር ያለ አንተ ጋር የሌለ የአእምሮ አሰራር ስራ አለ ጭምር ነው። ስለዚህ ጋብቻ በአእምሮም ነው፣ በስጋ ብቻ። እጅ ከፍንጅ የተያዘውን ሰው አግኝቼ ግን ብሏል ደራሲው፣ አንድ እትም ልሰጠው እፈልጋለሁ። ምክንያቱም በቁጥጥር ስር የዋለው እያነበበ ስለሆነ ንባቡን እንዲያጠናቅቅ እፈልጋለሁ። እኛ በጊዜ ውስጥ ነን እንጂ ጊዜ በእኛ ውስጥ አይደለም። ያ እንቁላልና የወንድ ዘር ከተገናኙ፣ ልክ ሲሰበር እንቁላሉ ነፍስ ሲፈጠር ጊዜ እዛ ጋር created ሆኗል፣ ተፈጥሯል። የምታደርጊያቸው ነገሮች ሁሉ፣ አለብኝ የምትያቸው የህይወት ስራዎች፣ የህይወት ድርሻዎች በሙሉ ያሉት ወይም የተቀመጡት ጊዜ ላይ ነው ማለት ነው። አንዳንድ ጊዜ ስራሽ ዞር ብሎ አንቺ አለሽ፣ ትዳር ፈርሶም ሰውየው አለ፣ ጤናም ጠፍቶ ሰውየው ሊኖር ይችላል። የጤና ያጣ ሁሉ አይሞትም። ጊዜ ሲወሰድ ሰውየው የለም። በሌላ አነጋገር ሞት የምንለው የጊዜ መወሰድ ነው። የረፈደበት ሰው ያሳዝናል መጨረሻ መሟሟት እንዳትሟሟቺ።
በጣም።
ልክ ህይወትንም እንደ እግር ኳስ ብታያት ከረፍት፣ አሁን እናንተ ከረፍት በፊት ናችሁ መሰለኝ፣ እኔ ከረፍት በኋላ፣ ሰውየው እስኪሞት የመደሰት ጊዜው ነው። እንደውም በጉብዝና ወራት ፈጣሪህን አስብ ነው። እንደውም በጉብዝና ወራት ጨፍር አይደለም የሚለው። ተቸገርኩ የሚለው አንዳንድ ሰው፣ አንዳንድ ነገር አቃተኝ የሚለው ከጊዜው ወይም ከ season ኑ ጋር አብሮ መሄድ ስላልቻለ ነው። ጸጸት የጊዜ አጠቃቀም ስህተት ውጤት ነው። እንደውም አሁን ውጤት ተኮር ሁን እንጂ ልፋት ተኮር አትሁን። መባከንና ጊዜን መጠቀም የተለያየ ነው። ጸጸት ማለት በተሰጠሽ ጊዜ ውስጥ ማድረግ ያለብሽን ሳታደርጊ ቀርተሽ ማድረግ የሌለብሽን ስታደርጊ የሚፈጠር ውጤት ነው። ጊዜ መጣ ማለት፣ አሁን የቀጣይ ዓመት መጣ ማለት የቀጣይን ዓመት ስትከፍቺው መዓት opportunity አለ። እነዚህ opportunity ግን ፓኬጁ ጊዜ ነው። ጊዜ የረፈደባቸው ሰዎችን የጊዜ ጌታ ያደረገላቸውን ነገር ነው አይደለም የሚያስተምረው። ሳራ ጊዜ አልፎባታል፣ ረፍዶባታል፣ ግን አስገራሚ ልጅ አግኝታለች። ፈጣሪ ግን ከጊዜ በላይ ነው። የጊዜ ጌታ ስለሆነ ወይ ጊዜው አለፈ አይልም። ለዚህ ነው ገጣሚ ደበበ ሰይፉ ጊዜ በረርክ በረርክ ግና ምን አተረፍክ፣ ሕይወትን አልገደልክ ሞትን አላሸነፍክ ያለው። እንግዲህ
በሴቶችና በወንዶች መካከል ያሉ ስድስት ልዩነቶች፣ አእምሮ መካከል ያሉ ስድስት ልዩነቶች ተይዘዋል። እንግዲህ ስድስተኛ ላይ የተቀመጠው ያው ልዩነታችን ሰፊ እንደሆነ ታውቃለህ፣ ታምናለህ።
ልዩነታችን ውበታችን ብቻ ሳይሆን የመጋባታችን ምክንያትም ትውልድ የመቀጠሉ ምክንያት ነው አይደለ? የመጀመሪያው ልዩነት እኮ ጾታ ነው። በቃ አሁን ወንድ ሴት የሚያገባበት እሱ የሌለውን ነው ስላላት ነው አይደል? ሴት ነች፣ ወንድ ነው። ስለዚህ ልዩነት ከዛ ይጀምራል ማለት ነው። ልዩነቱ የውጤት የፍሬው ምክንያት ነው። ወንድና ሴት የመሆናችን ምክንያት የልጅ የመሆን ትውልድ የመቀጠሉ ምክንያት ነው። ለዚህ ነው ከዚህ ውጭ ያሉ የትኛውም አይነት የግንኙነቶች እጅግ አጸያፊና ነውር ናቸው የምንለው። ምክንያት እግዚአብሔር የፈጠረው ትዳር ብሎ የፈጠረው ወንድን ከሴት ጋር ነው። ከዚህ ውጭ ትዳር የሚባለውን ቃል ራሱ ቋንቋ መጠቀም ተገቢ አይደለም።
ልክ ነው። በዛ ልዩነት ውስጥ የሚገኙ result ኦች ናቸው ትክክልም ናቸው ተብለው የሚታመኑት በልዩነቱ መካከል ያለው ውጤት ነውና ስለዚህ ልዩነታችን እስቲ ምን ይመስላል ደግሞ ብለን የተወሰኑ ነጥቦች እናነሳለን። ስድስተኛ ላይ የተቀመጠው የንግግር ስልት ነው። የመጀመሪያው እንግዲህ ንግግር ነው ብሎ ነው ስድስተኛ ላይ ያስቀመጠው። ወንዶች በቀጥተኛ መንገድ ሲናገሩ፣ ሴቶች በአንጻሩ በአብዛኛው ቀጥተኛ ባልሆነ መንገድ ማውራት ይቀናቸዋል። ይህ ከላይ የተዘረዘረው በምርምርና ምልከታ የተደገፈ ሀቅ ቢሆንም አንዳንድ የጉዳዩ ተመራማሪዎች በምስራቃውያኑ ባህል እንግዲህ ያለውን እያንዳንዱ ወንድ ውስጥ የሴት እያንዳንዷ ሴትም ውስጥ የወንድ ባህሪ አለ የሚለውን እሳቤ በማንሳት ይህ ዝርዝር የማይመለከታቸው እንዳሉም ያነሳል።
ሁሌ ማጠቃለያ ስህተት ነው የሚባለው እንዳለ ሆኖ ለዚህ ነው። እሺ፣ ግን ምንድን ነው ይሄ ጥናቶች በአብዛኛው እየተባለ ነው የምንወስደው። ብዙ ጊዜ የሚታየው ብዙ ጊዜ የተስተዋለው በማለት ነው እንጂ እንደው ድምድም አድርጎ ሴቶች እንዲህ ናቸው፣ ወንዶች እንዲህ ናቸው ማለት አይቻልም። ሴቶችም ሆነው በቀጥታ የሚናገሩ፣ ወንዶች ሆነው ደግሞ በተዘዋዋሪ የሚናገሩም ይኖራሉ።
ይኖራሉ።
አዎ፣ ግን በአብዛኛው እንግዲህ የሆርሞናችን አሰራራችን የራሳችን ሴትነታዊ የሚገርመኝ ሜሪ፣ አሁን እዚህ ላይ ወንድ ውስጥ ሴት አለ፣ ሴት ውስጥ ወንድ አለ የሚለው በምን ይገባኛል? ለምሳሌ ወንድ የሚያደርገን ያው ክሮሞዞማችን
Y።
XY ነው አይደለም? XY ወንድ።
XY።
አዎ። ሴት ውስጥ ደግሞ XX ነው ያለው።
XX።
አሁን እኛ ውስጥ የእናንተ ሆርሞን አለ፣ X አለ። እኛ ውስጥ ግን የለም አይደል? አሁን ሴት ውስጥ Y የለም፣ ወንድ ውስጥ ግን ሴት ውስጥ ወንድ ያለው Y የላትም። ወንድ ውስጥ ግን ሴት ያላት X አለው። XX ነው ያኛው XY። ስለዚህ ምናልባት እናንተን ለመረዳት ከኛ ይልቅ እናንተ እኛን ከመረዳት በላይ እኛ እናንተን የመረዳት እድላችን ሰፊ ነው ብዬ አስባለሁ። ምክንያቱም understand ለማድረግ የእናንተን ሆርሞን እኛ ጋም አለ፣ X chromosome ማለት ነው አለ። ይሄ እንግዲህ ተራ ምልከታ ነው፣ ሳይንሳዊ ምልከታ አይደለም።
ጥናት ባይደረግበት።
ሳይንሳዊ ደግሞ ምልከታዎች ይኖራሉ። ይሄ እንዲሁ እኔ በግሌ የተገነዘብኩት ነገር ነው። ግን አሁን እንዳልሽው ወንዶች በቀጥታ ነገሮችን ሳያሽሞነሙኑ ፊት ለፊት To the point እንደሚሉት፣ ወደ ገደለው እንደምትሉት ማለት ነው አይነት አነጋገር ይቀናቸዋል ነው አይደለም ጥናቱ?
ይናገራሉ።
ከኛ ከራሳችን ስንነሳ እንደዚህ ነው፣ እኔ እንደዚህ ነኝ።
እኔ ግን ነገሮችን በጣም በቀጥታ የምናገርባቸው ጊዜያቶች ያመዝናሉ ብዬ አምናለሁ።
እንደ ጉዳዩ ካየሁት እንደዛ እኔ ስንት ዓመት አብረን ሰርተናል። በቀጥታ
ጊዜ አይፈጅብኝም።
በቀጥታ የመናገር ዝንባሌሽ ከፍተኛ ነው። እንግዲህ ይሄ ሊሆን ይችላል፣ ቤት ውስጥ ላይሆን ይችላል፣ ሌላ ቦታ ላይሆን ይችላል።
ብዙ ቦታ ላይ በቀጥታ እናገራለሁኝ ብዬ
አንቺ እኮ ስታጠፊ በቀጥታ በቀጥታ ነው የምታጠፊ፣ በቀጥታ ነው።
አብዛኛውን ጊዜ እንደዛ ነኝ ብዬ አስባለሁኝ። ያው አንዳንድ ነገሮችን ደግሞ አሁን ሜሪም እንዳለችው እንደ ሁኔታዎች ደግሞ አንዳንድ ሁኔታዎች ላይ ደግሞ በቀጥታ መናገር የማትችልባቸው ሁኔታዎች ደግሞ ሲሆኑ ሌላ way ትፈልጋለህ ያንን ሀሳብ reflect ለማድረግ። አብዛኛውን ጊዜ ግን እኔ በቀጥታ እናገራለሁ። ሜሪ አንቺስ?
ያው እኮ the same ነው ያልኩት ለዛ ነው፣ እንደ ጉዳዩና እንደ ሁኔታው ነው እንጂ።
አብዛኛውን ጊዜ ምን አይነት ሁኔታ ላይ ታርፊያለሽ?
ውይ እናገራለሁኝ።
Okay፣ አዶኒስ?
መናገር ማለት አሁን ለማን የሚለው ለማን አሁን ለማን የሚለው ለምሳሌ በጣም ግንኙነቱን ለምትፈልጊው ሰው፣ በጣም አስፈላጊ ነው ለምትዩ ሰውና
እኮ እንደ ሁኔታው ማለት ከብዙ አይነት ሰዎች ጋር እንቀራረባለን።
እንደገና ደግሞ በቃ ከዚህ ጋር ምንም ማሰብ አያስፈልግም መናገር ቻው የምትዩ ሰው ላይ የምትጠቀሚው ጥበብ የተለያየ ነው። ማለት ያኛው ላይ ነው ጥበቡን
Best friend አለ፣ አባት አለ፣ ትልቅ ሰው አለ፣ በስራ የከበሩ ሰዎች አሉ።
ትልቅ ሰው ስትናገሪ እንዴት ልናገር አዎ፣ እንዴት ነው፣ ምን ልናገር ሳይሆን እንዴት ልናገር፣ እንዴት ልናገር በጣም አስፈላጊ ነው።
እውነት ነው።
ግንኙነቶች ብዙ ጊዜ የሚጎዱት በእንዴት ነው፣ በምን አይደለም።
ነው።
ሰውየው የተናገርሽው አይደለም ትዝ የሚለው፣ የተናገርሽበት መንገድ ነው የማይረሳው።
እውነት።
እንዴት አርጋ እኮ እንደሰደበችኝ ይላል እንጂ
እንደዚህ ብላ ሰደበች
ነው የሚጣላሽ። እንዴት የሰደብሽበት መንገድ ነው የሚያጣላው እንጂ አላየሽም?
ልክ ነው።
አንዳንዴ ስድብን ምርቃት እኮ አድርገነዋል። አንዳንዴ ማድረግ እንችላለን። አንተ ውሾ አትመጣም ስትዩ ሰደበችኝ አይልም፣ ግን እኮ ውሾ ብለሽዋል። Motive ስድብ እንዳልሆነ ስለሚያውቅ ማለት ነው።
ልክ ነው። አዎ። አምስተኛ ላይ ደግሞ የተቀመጠው ስኬት። ሴቶች በፍቅርም ይሁን በሌላ ግንኙነት ደስተኛ ካልሆኑ በስራቸው ላይ ማተኮር ይሳናቸዋል። ወንዶች ደግሞ በተቃራኒው በስራቸው ላይ ስኬታማ ካልሆኑ በፍቅርም ይሁን በሌላ ግንኙነታቸው ላይ ችግር ይፈጥራል። ምን ታስባላችሁ እዚህ ላይ? ትክክል ይመስለኛል። ለምንድን ነው እንደዛ ያልኩትኝ? ትክክልም ነው ብዬ አምናለሁኝ። ምክንያቱም ብዙ ጊዜ ሴቱ እስቲ አንድ ጥያቄ ልጠይቃችሁ። ለምንድን ነው ሁለት ሰዎች የፍቅር ግንኙነት ከጀመሩ በኋላ አብረው ባይሰሩ ይመከራል የሚባል ነገር አለ አይደለ?
ለምን እንደዛ የሚሆን ይመስላችኋል?
እኔ ደግሞ አሁን እሺ እሱን ቀጥይ።
ለምን ይመስልሻል ሜሪ?
እኔ ግን ስበውን ልንገርሽ።
እሺ፣ ለምን ይመስልሻል?
ቀረቤታቸው፣ ቤት ውስጥ ያለው ቀረቤታቸው ስራ ጋም ሲመጡ ይዘውት ሊመጡት ይችላሉ። ይሄ ያላቸውን ምልልስ።
አዲስ ወሬ አይኖርም ቤት ውስጥ?
አዲስ ወሬ አዎ አይኖርም።
ያው ነው።
ስለ ስራ ቤት ውስጥ ሊያወሩ ይችላሉ። እዚህ መጥተው ስለ ቤት ሊያወሩ ይችላሉ እና ስራው ላይ ተጽዕኖም ሊያሳድር ይችላል። ይሄ የሆነ ይሄ እንደ ስራ ባልደረባ የምንሰራውና እንዲህ የምንቀራረበው ሰው ሲሆን ይለያያል። ስራው ላይ የሚመጣው ተጽዕኖ።
ሩትን መጠየቅ በጣም የተሻለ ነው። በዚህ አጋጣሚ ግን ምን አስባለሁ፣ ባልየው በጣም እድለኛ ነው ማለት ሙሉ ቀን ሚስቱን የማየት እድል፣ ብዙ ጊዜ አብረው የማይሰሩ ሰዎች፣ በተለይ አንድ ሰው ማመልከቻ አስገብቷል። ምክንያቱም ሙሉ ቀን ያችን ቆንጆ የሚስቴን ፊት ሲያይ የሚውለው አለቃዋ ነው እና እኔ ጠዋት ዳፍታ አይቻት ማታ ደክሟት ስትገባ የማየውን ጨፍጋጋ ፊት ነው። እሱ ግን ቀን ላይ 4 ሰዓት፣ 6 ሰዓት፣ 8 ሰዓት እነዛም ፈገግታዎች ሁሉ የሚኮመኩመው አብሯት ያለ ሰው ነው እና እንዳገባኋት አልቆጥርም አብሬያት ካልሰራው በስተቀር።
አለ። አብሯት ደግሞ መስራት ቢጀምር በነገርሽ በተቃራኒ
ረጅሙ ሰዓት የምታሳልፈው ውጪ ነው።
አዎ፣ የሆነ ደግሞ መጣላት ምናምን መሀላቸው ቢፈጠር፣ ለምሳሌ ቤት ተጣልተው ስራ ላይ ቢመጡ ምን አይነት reaction ይኖራቸዋል?
ኦ፣ ስራው ይጎዳል እንደገና።
በተለይ ደግሞ ሴት ልጅ ስትሆን በፍቅር ግንኙነቷ ላይ የሆነ ችግር ሲፈጠር ያንን ነገር ስራዋም ላይ ተጽዕኖ የመፍጠር ነገር አለው።
ለምን መጀመሪያዋ ፍቅር ስለሆነ
ሴት ልጅ
ለወንድ ግን ስራው ካልተበላሸ የፍቅሩን ህይወት ሊያስተካክለው በቀላሉ ይችላል።
ይችላል።
አሁን እኮ አንዳንድ ነገሮች ገቡኝ። ይህን ስትናገሪ አንዳንድ ጊዜ አግቡ ብለን የምንጨቀጨቃቸው ሰዎች አሉ። ለካ ስራቸው ላይ ስኬታማ ካልሆኑ የትዳሩ ፍላጎት ራሱ አይመጣም። ለካ ለወንድ ልጅ የትዳርን ፍላጎት የሚያመጣው እድሜው አይደለም፣ ጊዜው አይደለም፣ ስራውን ማሳካቱ። ስራው ባልተሳካ ቁጥር
ለዛ ነው እኮ ብዙ ጊዜ ወንዶች ምን ይዤ ምንም ሳልይዝ እንዴት ወደ ትዳር እገባለሁ?
ምን ይዤ ዞሮ ዞሮ ስራ ነው።
Successful የሆኑ አዎ ሳይመስላቸው ሲቀር ወደ ትዳርም ለመግባት ወደ ኋላ ያፈገፍጋሉና እንግዲህ ይሄን ይመስላል ደግሞ በስኬት ዙሪያ ሴት ልጅና ወንድ ልጅ መካከል ያለው ልዩነት።
ይመስለኛል።
አራተኛ ላይ ደግሞ የተቀመጠው ውሸት ነው። ወንዶች ሴቶችን ፊት ለፊት በሚዋሹበት ጊዜ በቀላሉ ይያዛሉ። የሴቶች አእምሮ 70% የፊትን፣ 20% የአካል እንቅስቃሴና ንግግርን ደግሞ 10% ነው የሚያስተውለው። በአንጻሩ የወንዶች አንጎል ይህ ብቃት የለውም። በመሆኑም ሴቶች ወንዶች በሚዋሹበት ጊዜ በአካልና በፊት ላይ የሚስተዋሉ ለውጦችን በመታዘብ ውሸቱን የማወቅ ብቃት አላቸው። እና ስትዋሹ by the way እያወቅን ነው ዝም የምንላችሁ።
ፍቅር ስለያዘ ነው። እናንተ አይደለም ቶሎ የማይገባን ፍቅር የያዘው ሰው እንደምንም ይተረጉመዋል። ያ የሚያነባቸውን አንዳንድ የውሸት ምልክቶች ራሱ በሌላ ሊተረጉማቸው ወይም ደግሞ ላያያቸው ይችላል። አይናችንን ስለማንከፍት በፍቅር የተዘጋ አይን እነዚህን ነገሮች ለማየት ስለማይችል ይሆን ምናልባት ወደኛ
ሴቶቹ ጋር ማለት ነው።
አይደለም ዋሸሸች ፍቅር ላይ ነች። በቃ ውሸቱ አይታይሽም። እንደምትዋሽሽ ከማሰብ ይልቅ በቃ
አልዋሸም ብላ ማሰብ ይቀላታል ነው የምትለው። ነገር ግን
ወንዱ ከወንድ አንጻር ነው
ከወንድ አንጻር እንደዛ፣ ሴቷ ጋር ሲሆን እንደዋሸ ብታቅም ፍቅሩ ስላለ ልታልፍ ትችላለች።
ሴቷ ምንድነው ነፃ ሆና ይመስለኛል። ፍቅሩ አይደለም ቶሎ ታውቃለች ነው። ወንዱ ሲዋሽ ቶሎ የምታውቀው ሴት ነች ነው። ያ ምንድነው ከፍቅር ወጣ ብለው ገባ ወጣ ከፍቅር ወጣ ብለው እውነቱን የማየት እድል ለራሳቸው ስለሚሰጡ ሊሆን ይችላል። ፍቅር ውስጥ ስትሆኚ ታውቂያለሽ፣ እየተሳደበች ሁሉ ስለምትወደኝ ነው የሆነ ነገር እያለችሽ ሁሉ ፍቅር እኮ ይዟት ነው እንዲህ የሚያደርጋት እያልሽ ሁሉ ልተረጉሚ ትችያለሽ፣ እውነቱን ላለመቀበል ማለት ነው። ሴት አያፈቅርም እያልኩ አይደለም፣ ግን ሴቶች ፍቅርንም ያውቃሉ። እውነትን ለማወቅ ደግሞ ከፈለጉ በርሊን የተባለው ፈላስፋ እንዳለው ማለት እውነትን ማወቅ ከፈለግ ከጥላቻም ከፍቅርም ነፃ መሆን አለብህ። ፍቅር ውስጥ ሆነህም ጥላቻም ውስጥ ሆነ እውነት ጋር ልትደርስ አትችልም ነው።
ትክክል። ስለዚህ ይሄ ነገር ሴት ልጅ
ራሷን ነፃ የማድረግ ችሎታ
አላት። አዎ፣ ይሄ ችሎታዋ ደግሞ ለምን ይጠቅማታል? ውሸትን ቶሎ ለማስተዋል ከወንድ ልጅ ይልቅ ሴት ልጅ ወንድ ልጅ ሲዋሽ ቶሎ የማየትና የመረዳት ያን ነገር ቶሎ የማስተዋል አቅሟ ከፍ ያለ ነው ከወንድ ልጅ በተቃራኒ ወይም በተሻለ ሁኔታ ማለት ነው። ይሄም ሌላኛው ልዩነታቸው ነው። ሶስተኛ ላይ ደግሞ የተቀመጠው
ተዋናይ ባል ያላትም ሴት እንደዚህ ተዋናይ ባል አሁን በጣም የመታወቅ እድሉ ሰፊ አይመስለኝም ሲዋሽ።
እንግዲህ እስቲ
Intention ኑ ያስታውቃል።
የተዋናይ ሚስቶች ይጠየቁ።
ግን ምን መሰለ፣ still ተፈጥሮ ምንድነው ልዩነት የሚያመጣው?
ባሏን እኮ ታውቀዋለች።
የሰውዬ ስራ ቦታው ላይ ሲተውንና ቤቱ መጥቶ ከሚያፈቅራት ሴት ጋር ሲሆን
አይሆንም። ከመድረክ ሲወርድ
ያንን ትወና ማምጣት አይችልም። እዚህ ጋር still
ተዋናይ ሆነሽ የምታውቂ እስኪመስል መልሰሽልኛል።
ሶስተኛ ላይ የተቀመጠው የመተንተን ብቃት፣ የወንዶች አንጎል ከሴቶች ይልቅ ችግሮችንና ሁኔታዎችን ለመተንተን የሚረዳ ብቃት አለው።
አላመንኩበትም ነው የሚመስለው።
የወንዶች አንጎል ውስብስብ የህንጻ ዲዛይን ለማውጣት መሰል ተግባራት የተካነ ነው ይላል።
ውስብስብ የህንፃ
ማለት ምን መሰለሽ የጠበቅኩትኝ ሴት ልጅ በተሻለ ነገሮችን የማብራራት የመተንተን አቅሟ ከፍ ያለ ነው ብዬ አምናለሁኝ። አምን ነበር እስካሁን አዶንያስን ሳየው በእርግጥ still ትንሽ ያጠራጥረኛል። ምክንያቱም የአዶንያስ የመተንተን ብቃት ይሄን ሀሳብ ስቀይረኝ ማለት ነው።
እውነት ነው። እኔ ብዙ ጊዜ መፍትሄ በመተንተን ነው የምታወቀው፣ ችግር በመተንተን አይደለም።
አዎ። አስፈላጊ ነገር እሱ ነው።
ችግሩ ብዙ አይታይም፣ መፍትሄው ስለሆነ።
ግን ችግሩን በደንብ ስታየው እኮ ነው መፍትሄውን ለመተንተን።
አዎ፣ ምን መሰለሽ፣ ለእያንዳንዱ ችግር መፍትሄ ያላቸው ሰዎች አሉ።
መፍትሄ አለው።
ለእያንዳንዱ መፍትሄ ደግሞ ችግር ነው። ለእያንዳንዱ መፍትሄ ደግሞ ችግርን የሚያሳዩ፣ ይሄ መፍትሄ እኮ ይሄ ችግር አለው ብለው ደግሞ በመፍትሄ በኩል ችግርን የሚወስዱ አሉ። እኔ በችግር በኩል መፍትሄ ነው የማየው። ስለዚህ ብዙ ችግሩ ላይ አላተኩር።
ያም ሆነ ይሄ አዎ፣
ስለዚህ ጥናቱን አረጋግጠሃል።
የመተንተንና ነገሮችን በደንብ የማስረዳት ብቃት እውነት ለመናገር እኔ still ሴት ልጅ ጋር ነው ያለው ያ አቅም ብዬ ነው የማስበው። ምክንያቱም አሁን ባለን activity ዎች እንኳን አስተውላችሁት ከሆነ አንድ issue ከተነሳ
መምህራኖቻችንን ማየት እንችላለን።
አንድ issue ከተነሳ ለምሳሌ ሴት ልጅ ያንን issue በተለያየ መንገድ ያንን ወንድ ደግሞም ታሳምናለች። የተለያየ አይነት way ተጠቅማ ስለዛ ነገር በደንብ ተንትና ለዛ ሰው ባሳማኝ ሁኔታ ማቅረብ ትችላለች ብዬ አስባለሁ። ወንድን ግን በብዛት አይታችሁት ከሆነ የሆነ አንድ ነገር አንድ በቀጥታ የሆነ ነገር ከተናገረ እዛ ነገር ላይ ብዙ የመተንተን ወይም የማስረዳት እንትኑ አነስተኛ ነው የሚሆነው። ትዕግስቱም ብዙ የሚኖራቸው አይመስለኝም። እኛ ግን በትዕግስት በደንብ እኔ ራሴን ስለማይ ነው። በእርግጥ ራሴን እየወከልኩ ነው የማወራው። እንደኔ እንግዲህ የሆናችሁ ካላችሁ አላውቅም። እኔ በጣም የመተንተን ብቃት high ስለሆነ ግን ጥናቱ ምንድን ነው እዚህ ጋር እያለ ያለው ወንድ ልጅ ነው ከሴቶች በተሻለ ሁኔታ ችግሮችንና ሁኔታዎችን ለመተንተን የሚረዳ ብቃት አለው ይላል። በቃ ካለ እንግዲህ ጥናቱ actually ትክክል።
አብዛኛው ነው ሳደው።
መጀመሪያም እንዳነሳ ነው ምንድን ነው አብዛኛው ነው ጥናት። ያ ማለት እንደዚህ ያልሆነ ወንድ ሊኖር ይችላል፣ የሆነች ሴት ልትኖር ትችላለች። ስለዚህ ቀደም ብለንም እንዳነሳ ነው አብዛኛውን ግን የወንዶች አንጎል ከሴቶች ይልቅ ችግሮችንና ሁኔታዎችን ለመተንተን ብቃት አለው ይላል።
አንጎል እስቲ ያው ሁለት አይነት አሁን የሚነግሩን ማለት ነው። Subconscious አለ፣ conscious አለ የሚሉት ግራ አእምሯችን ነው ብዙ ጊዜ መተንተን፣ critical rationalize ማድረግ፣ ምክንያታዊነት ላይ reasoning፣ ምክንያታዊነትን ማምጣት፣ መተንተን፣ መራቀቅ፣ ይሄ ምንድን ነው analytical መሆን የሚችለው ግራ አእምሮ ነው። ቀኙ imagine ነው የሚያደርገው፣ በጣም ምናባዊ ነው፣ ውቅያኖስ ነው። እንደውም የቀኙ አእምሮ በቀኝ አእምሮ ህልም ይታያል፣ ራዕይ ይታያል። ፈጠራዎች የቀኝ አእምሮ ውጤት ናቸው። ፖለቲከኛ የምትሆኙ በግራ አእምሮ ነው ይሉሻል። ተመራማሪ የሂሳብ ሰው የምትሆኙ በግራ አእምሮ ነው ይሉሻል። ደራሲ የምትሆኙ በቀኝ አእምሮ ነው ይሉሻል። መንፈሳዊ ባለራዕይ እንደዚህ የሚባሉ ሰዎች የሚሆኑት በቀኝ አእምሮ በኩል ነው። እና ምናልባት የ left mind ኣችን ኃይለኛ ነው የወንዶች ካልሽ፣ አሁን በግል ራሱ እኔ አሁን ከ left mind ይልቅ right mind፣ በዚህ አገላለጽ መሰረት right mind ነው ኃይለኛ። የትኛው አእምሮ ክፍል ነው ኃይለኛ ብትይኝ ቀኙ ነው። መፍጠር ለእኔ በጣም ቀላል ነው። ምንም ነገር creative mind አለኝ ብዬ አስባለሁ። Left ኡ ደግሞ ያንን ለምሳሌ ሀያሲ የምትሆኙ በግራ አእምሮ ነው፣ ደራሲ የምትሆኙ ግን በቀኝ አእምሮ ነው። ሀያሲው ይተነትነዋል። ይህን የጻፈው ለዚህ ነው፣ ይህን እኮ የጻፈው በዚህ ምክንያት ነው፣ ይህን ሲጽፍ እንዲህ አይነት አካሄድ ተከትሏል እያለ የሚተነትነው ሀያሲ ነው። ደራሲ ስለ ጻፈው መጽሐፍ አንድ ጊዜ ደራሲ አዳም ረታ አንድ ሀያሲ በጣም የታወቀ አቶ የሻው ተሰማ አሁን በህይወት ኮተቤ አስተማሪ የነበረ፣ የኮተቤ ዩኒቨርሲቲ ኮሌጅ መምህር ሲተነትን የአዳም ረታን መጽሐፍ አዳም እንደ ጉድ አፉ ልክ የሰው መጽሐፍ እንደሚሰማ እጁን በአፉ ላይ አድርጎ ይሰማ ነበር። አገር ፍቅር መጀመሪያ ጊዜ መጣ ከውጭ ነበርኩ እኔ እዛ። ከዛ ሲወጣ እኔም እንግዲህ ከየሻው ነው የሰማሁት አለ። እንዲህ አይነት አካሄድ፣ እንዲህ አይነት አጻጻፍ እንደተከተልኩ ከሱ ነው የሰማሁት። ደራሲ ስለሆነ አያውቀውም። አየሽ፣ ዝም ብሎ ውስጡ ፈጠራው ነው፣ ዝም ብሎ talent ኡ ነው የሚጽፈው። አንድ ጊዜ ሚካኤል የሚባል አርክቴክት ተናግሯል። ጋሽ ጸጋዬ የሚጽፈውን አያውቅም ነበር ብሎ። እንዴት አያውቅም ትላለህ ሲሉት conscious አይደለም ሲጽፈው፣ ልክ እንደ ዛር ነዋል ወይም እንደ መንፈስ። መንፈስ ሲመጣብሽ ያ መንፈስ ይናገር የለ፣ ልክ እንደዛ የጽሁፍ ዛር ይሉታል እኮ፣ ጽሁፍንም ዛር ነው። ያ የጽሁፍ መንፈስ ሲመጣ ያ መንፈስ ልክ እንደ መንፈስ ላይሽ ላይ ወርዶ የሚያጽፍሽ ነው። ይሄ ቀኝ አእምሯችን የሚባለው ማለት ነው፣ subconscious ኣችን። ግራው ደግሞ ይተነትናል። ግን ሀያሲዎች ደራሲዎች አይደሉም። ብዙ ጊዜ ምርጥ ሀያሲ ሆኖ አንድ አሪፍ መጽሐፍ እንኳን የሌለው ይሆናል። ስለዚህ አሁን ግራ አእምሮና ቀኝ አእምሮ በግለሰብ ደረጃ ራሱ ይለያያል። በጣም ቀኝ አእምሯቸው ደካማ የሆኑ ሰዎች አሉ። ግራቸው ደግሞ በጣም ኃይለኛ ተንታኝ የሆኑ እንዳልሹ።
መልካም።
ስለዚህ እኔ አሁን ለምሳሌ ላዘነብል የምችለው ከስራዬም አንጻር ስራዬ ራሱ አሁን ከግራ አእምሮ ይልቅ ቀኙን ሊፈልግ ይችላል።
ሁለተኛ ላይ የተቀመጠው ቋንቋ ነው። ሴቶች በቀላሉ በርካታ ቋንቋዎችን መማርና መያዝ ይችላሉ። በአንጻሩ የወንዶች አንጎል ለችግሮች መፍትሄ በመሻት ላይ ደግሞ ያተኩራሉ።
ያው ቅድም ያልነው ማለት ነው። መፍትሄ ላይ ያተኩራሉ።
አዎ፣ መፍትሄ መፈለግ ላይ፣ ለችግሮች ላይ focus የሚያደርጉት በብዛት ወደዛ ነው። አንደኛ ላይ ደግሞ የተቀመጠው በአንድ ጊዜ የተለያዩ ድርጊቶችን የማከናወን አቅም። የሴቶች አንጎል በአንድ ጊዜ የተለያዩ ድርጊቶችን ማከናወን የሚያስችል ብቃት ታድሏል። በአንጻሩ የወንዶች አንጎል ግን በአንድ ጉዳይ ላይ አተኩሮ በዚያ ላይ በጥልቀት በማጠንጠን የተካነ ነው።
ያደማል፣ ጥግ ድረስ ይሄዳል በአንድ ጉዳይ። ለዚህ ነው ሰው መጋባት ያለበት። በጣም እኮ ትዳር ወሳኝ ነው። ለምን መሰለሽ? ሳይጋባ ሳያገባ ስኬታማ የሆነ ሰው ማለት በጎደለ ተጫዋች ተጫውቶ ዋንጫ እንደወሰደ ቡድን በይው በጣም ከባድ።
አዎ፣ still
ለምን መሰለሽ? አሁን አንድ still ይኖራል፣ በጣም ይኖራል። ይሄ እኮ እየተነጋገርን ነው። አንደኛ አሁን አንድ ጉዳይ ለምሳሌ በህይወትሽ ቢገጥምሽ አንቺ የምታይበት መንገድ አለ። ሴቷ ደግሞ ወዲያው በተለያየ መንገድ ስታይና የተዋጣ ምክር ነው የምትመክሩት። የተዋጣ ውጤት በተዋጣ ሁኔታ ስለምትሰሩ በጉዳዩ ላይ የተለያየ ብቃት ስላላችሁ የመሳካት እድሉ ከፍተኛ ነው። ብቻውን ግን የሚያስብ ሰው እንዳልኩሽ የጎደለ ተጫዋች የያዘ ቡድን እንደማለት ነው። ብቻሽን ሆነሽ ስኬት በጣም ምን ማለት ነው? ሚስት ለምን ታስፈልጋለች? አንዳንድ ጊዜ ወንዶች በጣም መጠንቀቅ አለብን። ሚስት ለልጅ ብቻ የምትፈለግ አይደለችም። ሚስት ለፍቅር ብቻ የምትፈለግ አይደለችም። ሚስት ለአእምሮም የምትፈለግ ነች። እሷን ሳላማክር ማለት መሸነፍ አይደለም። አንተ ያለ አይነት የአእምሮ እንትን እሷ ጋር ያለ አንተ ጋር የሌለ የአእምሮ አሰራር ስላለ ጭምር ነው። ስለዚህ ጋብቻ በአእምሮም ነው፣ በስጋ ብቻ አይደለም።
መልካም። የዛሬ ሐሙስ እስከ ዳር አዲስ ቁጥሮች እንግዲህ በሴቶችና በወንዶች አንጎል መካከል ያሉ ስድስት ልዩነቶችን ተመልክተናል። ውድ ቤተሰቦቻችን።
በጣም ደስ የሚል ሌባ አግኝቼ ነው።
ሌባ፣ እሺ።
ምርጥ ሌባ ማለት የሌባ ምርጥ የለውም አይደል? ይሄ ግን ትንሽ ለየት ያለ ሌባ ነው እና እንዲህ አይነት ሌባዎች ይብዙልን አይባልም መቼም፣ ግን ማንበብ የሚወድ ሌባ ነው እና በማንበቡ ምክንያት አዎ እንጂ መስረቁን አላደንቅም። ግን ከመስረቅ ማንበብ የበለጠበት ለመስረቅ አላማውን ያሳ ማለት ነው። ለእሱ አላማ ነው መስረቅ።
ይሄንማ
ይሄ በጣም በጣም የሚገርም ነው። የማንበብ ፍቅሩን ነው ያደነኩት። እና እንዲህ አይነት የማንበብ ፍቅር ለካ አንዳንዴ ይኸውልሽ የማንፈልገውን ባህሪ ሌላ በጣም በሚያስፈልገን ባህሪ መተካት ያኛው ሌላው ባህሪ በበዛ ቁጥር ያኛውን እየዋጠው እያሸነፈው ይመጣል።
እንችላለን።
አንዳንዴ ተው ከምትይው አንድን ሰው ክፉን ነገር ሌላ መልካም ነገርን እንዲለማመድ እንዲበዛለት ብታረጊ ልክ ያልሆነውን ፍቅሩን ልክ በሆነው ፍቅሩ መተው በኩል መተው ይችላል።
ትክክል ነው።
ይሄ law of association፣ law of replacement፣ የመተካት ህግ ይሉታል።
የመተካት፣ እሺ።
መተካት በሆነ አንድን ነገር በሌላ ነገር መተካት። አሁን ይሄ ጣሊያናዊ ዘራፊ ነው እንግዲህ በአፓርትመንት ወደ አፓርትመንት ነው የገባው። በበረንዳ በኩል ተንጠልጥሎ ከዛ ገባ ሊወስድ ነው። ከዛ የሚገርምሽ ደግሞ ከዛ በፊትም የወሰዳቸው ልብሶች አሉ። እነሱን ሁሉ ይዞ ነው የገባው። የዘረፈው ነበር፣ ሌላ ቤት ነበር መሰለኝ ገብቶ እና በጣም ውድ የሚባሉ ልብሶችን የያዘ ቦርሳም ጭምር ይዟል ማለት ነው። ሲገባ ጉድ በይ እንግዲህ ገባ፣ ሊዘርፍ ነው። ምርጥ መጽሐፍ ያያል። መጽሐፉ ወከክ አረገዋ ገና ሲያይ እንዴ ይሄ መጽሐፍ ደግሞ mythology ነው። Mythology ማለት የግሪክ አፈታሪክ የሚናገር የግሪክ mythology ነው መጽሐፉ። እና 38 ዓመቱ ብቻ ነው ሰውየው። ዘራፊው ቀጥታ መጽሐፉን መኮምኮም ጀመረ። ቁጭ ብሎ መዝረፉን ትቶ ተመስጦ ሲያነብ፣ ሰውየው ደግሞ ትልቅ ሰው ናቸው፣ የቤቱ ባለቤት፣ እና መጽሐፉን ሲያነብ ስለ ሆሜር ኦሊያድ ነው፣ ኤሊያድ የሚተርከው። ይህን የሆሜር ኢሊያድን ታሪክ የሚተርክ መጽሐፍ እያነበበ የ71 ዓመቱ ሰውዬ ከእንቅልፋቸው ብንን አላሉ። እና ሲመለከቱ መቼም ይሄ እውነት አይመስልም አይደል? ግን እውነት ነው። ሌባው በመጽሐፉ ተመስጧል። ቁጭ እንግዲህ አስቢ፣ ይነሳሉ አለ። ይሄ መቼም በጣም በጣም እኔ እንዲህ አይነት የማንበብ ፍቅር ያለው ሰው እኔ ያለ አይመስለኝም። ከዛ እንግዲህ ምክንያቱም ችግሩን እኮ ያመጣ፣ አሁን እኮ ከባድ ነው። በሌብነት ሲያዝ ደግሞ የሚመጣበትን ፈተና አስቢ። እንደው እንደ ቀልድ አትዩ። ይህንን ሁሉ ያስረሳ የማንበብ ፍቅር ምን አይነት ፍቅር ነው? እና በእውነት ማንበብ ላቆምን ሰዎች ትልቅ ይሄ ትልቅ ትልቅ ልምጭ፣ ትልቅ ምንድን ነው፣ ትልቅ ምት ነው የመታል። እና የሌባ በቁጥጥር ስር ውሏል። እንደገና ያው ለማምለጥ ወዲያው ሞከረ፣ ግን ያው እንዲጨርስ አልተፈቀደለትም። ደራሲው ይህን ሰምቶ መጽሐፌንማ መጨረስ አለበት፣ አንድ እትም እልክለታለሁ ብሏል ለሚዲያው። እንግዲህ የጣሊያን መገናኛ ብዙኃን ይህን በጣም እያወሩ ተገርመው ነበር ማለት ነው። ምንድነው ፖሊሱን ግን ፖሊስ ይዞ ሲጠይቀው ለማምለጥ የራሱን መንገድ ፈልጓል። እኔ የማውቀው የእንግዳ ማረፊያ ቤት ወይም bed and breakfast ውስጥ የገባው መስሎኝ ነው። መጽሐፉንም ሳገኘው ጊዜ ማንበብ ጀመርኩ ብሏል። ቃሉን ሲሰጥ እጅ ከፍንጅ የተያዘውን ሰው አግኝቼ ግን ብሏል ደራሲው አንድ እትም ልሰጠው እፈልጋለሁ። ምክንያቱም በቁጥጥር ስር የዋለው እያነበበ ስለሆነ ንባቡን እንዲያጠናቅቅ እፈልጋለሁ ብሏል። ቀጥሎም በጣም የሚገርም ነው፣ ሰብአዊነትንም የሚያሳይ ነው ብሏል ጸሐፊው። እንግዲህ
በጣም ይገርማል። በተለይ ደግሞ አዶንያስ እንግዲህ ይሄ በብዛት ሰዎች መጽሐፍን ማንበብ እንደሚገባቸው በተለያየ አይነት መንገድ motive ለማድረግ ይሞክራል።
Motivate።
አዎ፣ ትክክለኛም መንገድ ነው። አዎ፣ በጣም ማንበብ ከምንም በላይ ካለን ነገር በላይ ብዙ ነገር የሚጨምርልን ነገር ነውና
እንደማታቂ ራሱ የሚሰማሽ ስታነቢ
ማንበብ ስትጀምሪ ነው። ልክ ነው። ይሄ ደግሞ ትልቅ ማስተማሪያ ነው። አዎ፣ በጣም ትልቅ ማስተማሪያ ነው።
ዛሬ በጊዜ ዙሪያ ጥቂት እንነጋገራለን። ጊዜ በጣም ያው አሁንም በጊዜ ውስጥ ሆነን ነው ይህን እየተነጋገርን ያለ ነው። ጊዜ እኛ በጊዜ ውስጥ ነን እንጂ ጊዜ በእኛ ውስጥ አይደለም። ስለዚህ ጊዜ የማይቆም ነገር ነው። ሊቆም ስለማይችል እኛንን ሁልጊዜ ከጊዜ ጋር መጓዝ ያለብን እንጂ ቆይ እረፍልኝ፣ አንዴ ቆይ ትንሽ ትንሽ ጠብቀኝ፣ ትንሽ እስቲ ስላንተ ልወቅና እንደገና እንደ አዲስ እንጀምር እያልሽ እያስቆምሽ የምትማሪበት ጉዳይ አይደለም።
ጠብቀኝ፣
በቃ ያለማቋረጥ ልክ ያ እንቁላልና የወንድ ዘር ከተገናኙ፣ ልክ ሲሰበር እንቁላሉ ነፍስ ሲፈጠር ጊዜ እዛ ጋር created ሆኗል፣ ተፈጥሯል። ያንቺ ጊዜ፣ ያ ጊዜ ያንቺ ነፍስ እስክትወጣ ድረስ ያንቺ ጊዜ ነው። አንዳንድ ጊዜ እሱ እናነሳዋለን ወደ በኋላ፣ ግን እናነሳዋለን ወደ በኋላ ንግግር ባልወድም ግን ሁሌ በምድር እስካለን ጊዜያችንን የምናሳልፈው መቼ ምድር ላይ ነው። የት ሜርኩሪ፣ የት አሰባችሁ ቬኑስ እስካለፍነው ምድር ላይ እንግዲህ ወይ ጊዜን ምድር ላይ አልነበረም ማሳለፍ የነበረብኝ። ምናልባት ወደ ላይ ወደ ማርስ ምናምን የሚፈልጉትም አንዱ ምናልባት ጊዜ ሌላ ቦታ ላሳል አንዳንዴ የምድር አሁን እኛ ጊዜን እዚህ ያልነበረ ማሳለፍ የነበረብኝ ስንል ምናልባት መስሪያ ቤት ሊሆን ይችላል። ምናልባት የሆነ ትዳር ውስጥ ወይም ደግሞ የሆነ አገር ውስጥ ጊዜን እዚህ ቦታ ላይ ከዚህ በላይ ማሳለፍ አልነበረብኝም የምንላቸው የጊዜ ጸጸቶች አሉ።
ወይም ጊዜን አባከንኩኝ፣ ጊዜን ያልተገባ ቦታ ላይ አዋልኩኝ።
አባከንኩኝ አዎ፣ ከሚገባው በላይ፣ አዎ፣ ያልተገባ፣ እሱ ደግሞ totally ያ ጊዜ ለዛ መሰጠት ትንሽም አልነበረበትም። ሌላው ደግሞ መቆየት ከነበረብኝ በላይ ቆየሁበት። ግን ሁሉንም ስናደርግ፣ ሁሉንም ስንል still ምድር ላይ ሆነን ነው።
ስለዚህ ምድር ላይ ጊዜያችንን ማሳለፋችን መቼም ልክ አለመሆን አይችልም ማለት ነው። ልክ ነው። ስለዚህ ምድር ላይ ያሳለፍንበትን ቦታ ወይም የምድሩን አይነት የምድሩን ቦታ እየጠራን ነው። ምናልባት ኢትዮጵያ ውስጥ መሆን አልነበረብኝ፣ እንትን ሀገር መሆን ነበረብኝ የምንለው ስለ ምድር አይነት ነው እንጂ የምናወራው ወይም ስለ
ምድር ውስጥ ስላሉ ወይም ምድር ላይ ስላሉ ቦታዎች ነው እንጂ still
ከምድር ውጭ ሆነን የምናወራው የጊዜ ነገር የለም። ግን ጊዜ ብዙ ጊዜ አሁን አንዳንዴ ፈልገን ወይም ደግሞ አልገኝ ብሎ ጊዜን ከ እናያይዘው ከመኖር ጋር፣ ከተግባር ጋር፣ ከዕለት ዕለት ህይወት ጋር። ለምሳሌ አካላዊ ህይወት አለን፣ ማህበራዊ ህይወት አለን፣ መንፈሳዊ ህይወት አለን፣ የስራ ህይወት አለን፣ የቤተሰብ ህይወት አለን። እነዚህ ህይወቶች ሁሉ active የሆኑት ጊዜ ውስጥ ነው። ልክ ጊዜ ሲመዘዝ ከአንቺ ውስጥ እነዚህ በሙሉ ይዘረገፋሉ፣ ይወድቃሉ። ሜሪያውን እንዲባረግ እንዲባረግ የምትይው ምን ላይ ተቀምጠሽ ነው? ጊዜ ላይ። ያንቺን የጊዜ ወንበር ነቅንቄ ተነቅንቆ ያ ጊዜ የተዘረጠጠ ቀን፣ ያን ወንበር ያጣሽ ቀን አንቺ እነዛን ሁሉ ልታደርጊ አትችይም። ስለዚህ የምታደርጊያቸው ነገሮች ሁሉ አለብኝ የምትያቸው የህይወት ስራዎች፣ የህይወት ድርሻዎች በሙሉ ያሉት ወይም የተቀመጡት ጊዜ ላይ ነው ማለት ነው። መቀመጫችን ጊዜ ከሆነ ለጊዜ በጣም ማሰብ አለብን ማለት ነው። ያሰነበተን መሬት ለጊዜ ከሆነ፣ ሞተም ሰው ሲባል እኮ ያ ጊዜ ከስሩ ዞር ሲል ነው። አንዳንድ ጊዜ ስራሽ ዞር ብሎ አንቺ አለሽ፣ ትዳር ፈርሶም ሰውየው አለ፣ ጤናም ጠፍቶ ሰውየው ሊኖር ይችላል። የጤና ያጣ ሁሉ አይሞትም። ገንዘብ አጥቶም ሰውየው አለ። ጊዜ ሲወሰድ ሰውየው የለም። በሌላ አነጋገር ሞት የምንለው የጊዜ መወሰድ ነው። ወደ ህይወት ያገባንም የጊዜ መኖር ነው። በጣም የቸገረው ሰው ያሳዝናል፣ እውነት ነው። የተራበ ሰው ያሳዝናል፣ በጣም ያሳዝናል። ስራ ያጣ ሰው በጣም ያሳዝናል። የረፈደበት ሰው ግን እጅግ በጣም ነው የሚያሳዝነው ከሁሉ በላይ ጊዜ ያጣ ሰው። ምክንያቱም ምንም ነገር ላድርግ ብትይ እኮ ጊዜ ውስጥ ነው። ለስራ ብትይ ይሳካል። በእግር ኳስ አየዋለሁ አንዳንድ የረፈደበት ቡድን ሳያገባ ቀርቶ የመጀመሪያውን 45 ደቂቃ ሳይጠቀም መጨረሻ ላይ እንዴት እንደሚሟሟት መሰለሽ።
ከነባከነ ደቂቃ
በተለይ ያኛው ተቃራኒ ቡድን ቀድሞ አግብቶ ከሆነ ያኛው ጊዜውን እንዴት እንደሚያባክነው እያስሙንሙናት ያችን ኳስ አስሬ ወደ በረኛ እየመለሰ ወደ goalkeeper ምናምን እነዛ ለማግባት ያላቸው እነዚህ ደግሞ ላለመጫወት የሚያሳዩት መለገም። አየሽ፣ የረፈደበት ሰው ያሳዝናል።
በጣም።
መጨረሻ መሟሟት እንዳትሟሟቺ ልክ ህይወትንም እንደ እግር ኳስ ብታያት ከረፍት፣ አሁን እናንተ ከረፍት በፊት ናችሁ መሰለኝ፣ እኔ ከረፍት በኋላ የገባው ነኝ። ማለት ያው የህይወት ማለዳ ከሰዓት ማታ ስላላት እኔ ቀትሩ ልክ 45 ደቂቃችንን ስንጨርስ ከዛ በኋላ እንገባለን። በተቻለ መጠን ጎል ብናገባ ጠቃሚ ነው። ቀድመን በኋላ አረፍ ብለን ለመጫወት እንደዛኛው ቡድን ሳንጨናነቅ እንድናሳልፍ ጥሩ ጊዜ ላይ እያለን ግን ጥሩ ጊዜ ስንል መቼ ነው ጥሩ ጊዜ? ሁሌም ጥሩ ጊዜ ነው። አንዳንድ ጊዜ ጊዜ አልፏል የሚል ሰው ሳይሞት ሰው ጊዜ አልፏል እንዴት ይላል? እስኪሞት ጊዜው ነው እንዴ። አንድ ሰው 19 ምናምን ዓመተ ምህረት ከተወለደ ጊዜው አልቋል የሚባለው ሲሞት ነው። ያቺ እስከዚህ ድረስ ተብሎ የሚጻፈው እስከ መጨረሻው ድረስ ጊዜው ነው። አሁን ለምንድን ነው ጊዜው የሚለው ነው እንጂ ሁሌም ሰው ጊዜው ነው። ሽማግሌ ሲሆን ሊተክስ፣ ወጣት ሲሆን ሊጨፍር። እንደውም ሽማግሌ ነው አሁን በዚህ እድሜ እንዲህ መሆን ነበረበት፣ እንደዚህ መሆን ነበረበት፣ እንዴት በዚህ እድሜ። አንዳንዴ በጣም እንዴ ሰውየው እስኪሞት የመደሰት ጊዜው ነው። እንደውም በጉብዝና ወራት ፈጣሪህን አስብ ነው። እንደውም በጉብዝና ወራት ጨፍር አይደለም የሚለው። እንደውም በጉብዝና ወራት የጉብዝና ጊዜ እንደውም መንፈሳዊ የምንሆንበት ጊዜ ነው እንጂ ለእግዚአብሔር tip ጉርሻ የእድሜ tip የምንሰጥበት አይደለም የሽምግልና እድሜ። እንደው ወደ እንትን እንምጣና ወደ ሁሌም ጊዜያችንን reality ነው። ይሄም ወደ ጊዜያችን ስንመጣ ሁሌም ጊዜያችን ነው። ምን ማለት ነው? ከተወለድን እስከ መጨረሻው ጊዜያችን ነው። ግን ለምን የሚለውን season ኣችንን ማወቅ። አሁን አንድ ገበሬ ጉብዝናው ጊዜውን ያውቃል። የመዝራት ጊዜን ለማጨድ አልጠቀምበትም፣ ምንም ስለማይኖር። የመዝራት ጊዜውን ለማረስ አይጠቀምበትም። የማረስ ጊዜውን ለመጎልጎል ብዙ አላውቅም በእርግጥ በዚህ ጉዳይ፣ ግን እንደ የገበሬ እውቀት ይሄ ነው። የማጨድ አለ፣ የመኮትኮት አለ፣ የማረም ጊዜ አለው። የማረሙን ጊዜ የማጨድ ጊዜ አያረግም። የማጨድ ጊዜ ደግሞ አለ።
ለመዝራት ጊዜ
ጊዜውን ልክ ለዚህ ነው ሰለሞን ለሁሉም ጊዜ አለው ነው ያለው። ለሁሉም ጊዜ አለው። Season ሽን ማወቅ፣ okay። አሁን season ሽን ማወቅ፣ ጊዜሽ የምን ጊዜ ነው ይሄ? አንዳንድ ሰው የመማሩን ጊዜ ለመስራት፣ የመስራቱን ጊዜ ለማግባት ይጠቀምበትና የጊዜ መዛባት ይገጥመዋል። የደስታውን ጊዜ ለሐዘን ይጠቀምበታል። በወጣትነቱ ዝንጥ ኮት አርጎ ክራቫት አርጎ ትልቅ ሰው መስሎ ይሄድልሻል። በኋላ ደግሞ በማይሆን እድሜ ደግሞ ቲሸርት ምናምን ምናምን፣ even season ልክ እኛ አሁን ለክረምት የክረምት ልብስ እንደምንጠቀም የእድሜያችንን season የሚመስል ልብስ ራሱ መምረጥ። አንድ ጓደኛዬ ነበርና ወጣት ሆነን በጣም ኮት ያበዛ ነበር። ትደርስበታለህ እኮ እንደዚህ ለመልበስ ብዙ ጊዜ አለ። በኋላ ቲሸርት እንዳያምር በ50ዎች ውስጥ ደግሞ መልበስ ይችላል። በዛም እድሜ ግን ጊዜያችንን መዋጀት፣ ዘመናችንን መዋጀት ለእኔ የምን አይነት ጊዜ ነው? የሚገርምሽ ለጊዜው ሁሉም ነገር perfect ነው። ለምሳሌ ልክ እንደ ገበሬ እንዳነሳ ነው፣ የመዝራት ጊዜ ለመዝራት perfect time ነው። ለማጨድ ለማረስ ስትጠቀሚበት ነው የሚያስቸግረው። ተቸገርኩ የሚለው አንዳንድ ሰው፣ አንዳንድ ነገር አቃተኝ የሚለው ከጊዜው ወይም ከ season ኑ ጋር አብሮ መሄድ ስላልቻለ ነው። በጣም perfect የሆነውን የመማር እድሜ፣ የመማር ዘመናችን ከሆነ የመማር ጊዜያችንን መጠቀም። አሁን ለምሳሌ ሰዓታችንን ስናይ አሁን ሁላችንም ሶስታችንን ብንጠየቅ እኩል ሰዓት ነው አይደል? Individual clock ሰዓታችን አሁን ወይ 9:30 ነው ምናምን ለሁላችንም፣ ወይ 10 ከምናምን ነው። ግን አሜሪካ ብትደውይ ደግሞ ሌላ ሰዓት ይነግሩሻል። ይቀየራል አይደል? የምድር አይነት የምድር ቦታ ስትቀይር ልክ እንደዛው እያንዳንድ አሁን ሶስታችንም እኩል የህይወት ሰዓት የለንም። ይሄ የአገር ሰዓት ነው። Individual clock ኣችን ይለያያል። የሜሪ የህይወት season ሜሪ ምናልባት ጥቅምት ላይ የህይወት ጥቅምት፣ እኔ ደግሞ ምናልባት ምንድን ነው ጥር ወይ የካቲት ላይ የህይወት season ኤ ማለት ነው። Life ኣችን እያንዳንዱ ሰው ያለበት የህይወት ሁኔታ፣ የህይወት ወቅት season አለው። ልክ የጸደይ ወቅት፣ የክረምት ወቅት፣ የበጋ ወቅት እንደምንለው አንዳንዴ የማጣት ራሱ ማጣት season ኑ ከሆነ አሪፍ ነው። ለምን ለኋላ የማግኘት season ሲመጣ በማጣት season ከተጠቀምሽ ከተማርሽ በጣም አሪፍ ትጠቀሚበታለሽ። ክረምት ሲዘንብ ደስ ላይል ይችላል። ችክችክ ያሰኛል። መሄድ መውጣት ላያስብል ይችላል፣ ላያሰኝ ይችላል። ያ season ግን ከሌለ በጋ የሚባል season አይመጣም። Season ሽ የስቃይ ይሆናል። በክረምት ካልዘነበ በበጋ መብላት አትችይም። ለዚህ ነው ሰዎች በመስራት እድሜያቸው ሳይሰሩ በመኖሪያ እድሜያቸው የሚለምኑት። መስራት በነበረባቸው season ስላልሰሩ መኖር ረፍ ብለው መኖር ባለባቸው እድሜ ደግሞ ይጨነቃሉ፣ ይሰቃያሉ። Season ን መዋጀት ነው። ግን አንድ ነገር በዚህ ላይ ብጨምር፣ ምንም ነገር አሁን አንዳንዴ ፈልገን ሞክረን ፈጣሪን ጸልየን ጥረን ግረን አልደርስ አልመጣ ያለ ነገር፣ አልጨበጥ ያለ ነገር፣ ምንድን ነው የእኔ ጸሎት የማይሰራው? ጸለይኩ፣ ለመንኩ፣ ሰራሁ፣ ምችለውን ሁሉ አደረግኩ፣ ለምንድን ነው ያልተሳካልኝ? ወይም ደግሞ ለምንድን ነው ነገሩ ያልሆነው ካልሽ አንዱ ምክንያት፣ ወደ ሰባት ምክንያቶች አሉ። አንዱ ምክንያት ግን ጊዜው አይደለም ወይም ጊዜው አልደረሰም። ሜሪ፣ ጊዜው ሳይመጣ ሲቀር በቃ don't give up፣ ተስፋ አትቁረጡ። ወይም ጊዜው ያለፈ አይምሰላችሁ፣ ወይም ደግሞ በቃ ይሄ ጊዜ አይመጣም ብለሽ ያልተገባ ውሳኔ ውስጥ አትግቡ። በእውነት ጊዜው ይመጣል። የእናንተ season ይመጣል። ያ season ሲመጣ አሁን በክረምት አለመዝነብ ነው የማይችለው። አሁን በክረምት አንዳንድ ቀን ይኸውልሽ አለመከበር የማትችይበት season አለ። አለማግኘት፣ ገንዘብ አለማግኘት የማትችይበት season አለ። አለመወደድ የማትችይበት season አለ። አለመፈለግ የማትችይበት season አለ። የሚመጣ season አለ። የሰው season አለው። ግን ከዛ በፊት እያንዳንዳችን አሁን በጣም የሚገርመኝ በመጽሐፍ ቅዱስ ምን ይላል? ነገርን ሁሉ በጊዜው በጊዜው፣ ሜሪ፣ በጊዜ አይልም፣ በጊዜው፣ in his own time ነው የሚለው እንግሊዝኛው። ነገርን ሁሉ በጊዜው ውብ አድርጎ ሰራው ይላል። በሱ ጊዜ የሚመጣ ነገር አለ።
የጊዜ መርህ አለ። አሁን ባለፈው አንስተናል ስለ motivation አይደለም? ስናነሳ ጊዜ ያማከል አይደለም። ሁሉን ነገር አሁን ማድረግ አንችልም። አሁን ሜሪ፣ በ3 ወር አንዲት ሴት 3 ወር እርጉዝ ብትሆን ዛሬ ባትወልድ አይሻልም? ብትወልድ ያላለቀ ነገር፣ በ6 ወር ያላለቀ ነገር አይደል? አንዳንዴ ጊዜው ሳይደርስ የምንቀበለው ነገር ያላለቀ ነገር ነው። ወይ ጆሮ የቀረው፣ ወይ እግር የቀረው፣ ወይ ያልደረሰ። አንዳንድ ጊዜ ልጆች ሆነን ፖም አለ ቤታችን። ያንን ፖም ከመጓጓታችን የተነሳ ሳይደርስ እናወርደውና በድንጋይ ወይ አንበላው ወይ እዛ ላይ ቆይቶ ትንሽ ላይበስል፣ አየሽ፣ ትንሽ ቢቆይ እኮ ይበስል ነበር። ትንሽ ቢቆይ ይበላ ነበር። ብዙ የማይበሉ ነገሮችን መውሰድ የሚመጣው ከጊዜ በፊት ነገሮችን ለመቀበል ከመፈለጋችን የተነሳ ነው። ጊዜን መጠበቅ እንዴት ጥሩ መሰለሽ! ጊዜ የለኔ ይመጣል ብሎ ተስፋ ማድረግ በጣም ጥሩ ነው።
መልካም። በዚህ ውስጥ ሁለት ነገር አይምሮ ውስጥ ተፈጠረብኝ። የመጀመሪያው ነገር ምንድነው መሰለህ? ጊዜ ስንል ጊዜ በተራ በራሱ ከተፈጥሮ ጋር የሚጋጭባቸው ጊዜያቶች አይኖሩም ወይ? ለምሳሌ አንድ ሴት ልጅ፣ ያው ሴት ልጅ more የእድሜ limit ሴት ልጅ፣ ስለዚህ አሁን ጊዜዋን ጠበቀች፣ ነገር ግን በደንብ ለነገሮች ወይም ደግሞ ተፈጥሮ የሰጣትን limit አልፋም ቢሆን በጊዜዋ ትዳር አገኘች። ነገር ግን ልጅ ማግኘት አልቻለችም። ልጅ ማግኘት በምትችልበት ሰዓት ትዳር አልመጣም፣ ጊዜው ስላልነበር። ጊዜው ለምን ምቹ ሆነ ለትዳር ወይም ደግሞ ትዳር ጊዜውን ጠብቆ መጣ፣ ልጅ ግን መምጣት አልቻለም። So ጊዜ ራሱ ከተፈጥሮ ጋር የሚቃረንባቸው ሁኔታዎች የሉም ወይ? የመጀመሪያው። ሁለተኛው ነገር ደግሞ ምንድን ነው? አንዳንድ ሰዎች አሁን ውይ ጊዜ የለኝም፣ ጊዜ የለኝም ሲሉ በጣም እንሰማለን። So ማለት ፈልገው ነው? ማለት ጊዜያቸውን በምን አይነት ሁኔታ እያሳለፉት ነው? ለምንድን ነው ጊዜ ያጡት? ለምን አሳልፈው ወይም ደግሞ ለምን አይነት ሁኔታ spend አድርገው ነው ጊዜያቸውን ጊዜ አጣን፣ ዊ ጊዜ የለኝም። Of course ደግሞ በደንብ ጊዜ የሌላቸው ሰዎች አሉ በእርግጥ። እና እንደዛ የሚሉት ከምን አንጻር ነው?
ሜሪዬ፣ ጥሩ ጥያቄ ነው በእውነት። ምን መሰለሽ፣ ጸጸት የጊዜ አጠቃቀም ስህተት ውጤት ነው። ሰው ሲጸጸት ምን እያለ ነው ካልሽ፣ የተሰጠኝን ጊዜ በአግባቡ አልተጠቀምኩም። ከስኬት ታሪኮች ሁሉ የሚመስጠኝ የስኬት ታሪክ እንዲያገኘ እንዲያገኘ አይደለም። ከሚመስጠኝ ታሪክ የሆነለት ይሄ ተሳካለት፣ ምንም ተሳካውን ያልተሳካውን ሳልሰማ ጊዜውን በአግባቡ የተጠቀመ ሰው ሁሉ ተሳክቶለታል። በቃ መሆን ያለበት ሆኗል ማለት ነው። ጊዜውን ያላባከነ ሰው ተሳክቶለታል። ጊዜ በልካችን እንደተሰፋ ልብስ ነው። Busy ይሉታል ነጮቹ፣ ወይም በእንግሊዝኛ busy ሲፈቱት ምን ይላሉ? B ን BE፣ U ን under፣ S ን Satan's፣ Y ን yoke ይሉታል። ከሰይጣን ቀንበር በታች መሆኗ። Busy ና ማለት ስራ እየሰራ ነው ማለት አይደለም። እንደውም አሁን ውጤት ተኮር ሁን እንጂ ልፋት ተኮር አትሁን ነው። ስለዚህ መባከንና ጊዜን መጠቀም የተለያየ ነው። አሁን ጸጸት ማለት በተሰጠሽ ጊዜ ውስጥ ማድረግ ያለብሽን ሳታደርጊ ቀርተሽ ማድረግ የሌለብሽን ስታደርጊ የሚፈጠር ውጤት ነው።
ግን ማድረግ ያለብን ነገር ሁሉ እያረክ success ታደርጋለህ ማለት ነው። ግን
አሁን ከጊዜ አንጻር ነው የምንነጋገረው አይደለም። ጊዜ ውስጥ opportunity ዎች አሉ አይደለም። ጊዜ ስንል opportunity ነው። ምንም አይነት ሰዎች እድል ካለ እድሉ በሙሉ ጊዜ በሚባለው ፓኬጅ፣ ጊዜ ፓኬጅ ነው። ሲፈታ እነዚህ ሁሉ እድሎች አሉበት ማለት ነው። ስለዚህ ጊዜ መጣ ማለት አሁን የቀጣይ ዓመት መጣ ማለት የቀጣይን ዓመት ስትከፍቺው መዓት opportunity አለ። እነዚህ opportunity ግን ፓኬጁ ጊዜ ነው። ስለዚህ ጊዜ miss አረግሽ ማለት ጊዜ ውስጥ ያለውንም opportunity አብረሽ እድል አብረሽ miss አረግሽ ማለት ነው። አሁን ሜሪ ያነሳሽው ጊዜያቸውን ያለፈባቸው ወይም ደግሞ የጊዜያቸው season ያለፈ አይደል? ማግባት ነበረባቸው፣ አላገቡም። በሚወልዱበት ጊዜ አገቡ፣ በሚወልዱበት ጊዜ አገቡ፣ በሚያገቡበት በሚወልዱበት ጊዜ ደግሞ መውለድ አልቻሉም።
ጊዜ ደግሞ መውለድ አልቻሉም።
እንግዲህ የረፈደባቸው ብለን ቅድም አንስተናል። ይሄን ለጊዜ ጌታ ነው የምትሰጪው።
አሁን መጽሐፍ ቅዱስን ስታነቢ፣ በሙስሊም ወንድሞቻችን ደግሞ በቅዱስ ቁርአን መሰረት የተጻፈውን ስታነቢ ምንድን ነው የሚያስተምርሽ ካልሽ ጊዜ የረፈደባቸው ሰዎችን የጊዜ ጌታ ያደረገላቸውን ነገር ነው አይደለም የሚያስተምረው። ሳራ ጊዜ አልፎባታል፣ ረፍዶባታል፣ ግን አስገራሚ ልጅ አግኝታለች። ለምን? እኛ ከጊዜ በታች ነን፣ የጊዜ ፈጣሪ ግን ከጊዜ በላይ ነው። የጊዜ ጌታ ስለሆነ ወይ ጊዜው አለፈ አይልም። በጣም የሚገርም አንድ ታሪክ ልንገርሽ፣ በጣም የሚገርም ታሪክ ስለሆነ ማለት ነው። በመጽሐፍ ቅዱስ ላይ የሚገኝ ነው። ጴጥሮስ ሌሊቱን ሙሉ አሳ ሲያጠምድ ቆይቶ አጣ። ሲፈልግ ቆይቶ አጣ። ፈልጎ ፈልጎ ሌሊት ነው አጣ። ጠዋት ላይ የጊዜ ጌታ መጣ። መጣና መረብህን ጣል አለው። ጣል ሲለው መድኃኒታችን ኢየሱስ ክርስቶስ ጣል ሲለው ምንድን ነው ጴጥሮስ ያለው? ሌሊቱን ሙሉ እኮ ፈለግኩ አጣሁ አለ። አሁን ሌሊት ብሎ የተናገረበት ምክንያት አሳ ለማጥመድ ይላሉ የአሳ ባለሙያዎች ወይም አጥማጆች ሲናገሩ፣ ሌሊት በጣም ምቹ ሰዓት ነው፣ ምርጡ ሰዓት ነው። ሌሊት በጣም አሪፍ ሰዓት ነው። ሌሊት የጠፋ አሳ ጠዋት እንዴት ነው የሚገኘው ነው ንግግሩ። የጊዜ ጌታ ግን ሌሊት የጠፋ አሳ፣ በምቹ ጊዜ የጠፋ አሳ በማይገኝበት ጊዜም ደግሞ እንዲገኝ ማድረግ ይችላል። አንዳንድ በሕይወታችን ያኔ ያልተሳካልኝ፣ ያኔ በአሪፍ እድሜ ያልተሳካ አሁን ሊሳካ ነው፣ ያኔ ምርጡ ጊዜ ላይ ያልሆነ አሁን ሊሆን ነው፣ አሁን ሊሆን ይችላል። ለምን? የጊዜ ጌታ ይህንን ያደርጋል ለማለት ነው። ጊዜ እንደው በጣም important ነው የምለው። ከዚህ ጋር ክፍል ሁለት እንቀጥለዋለን።
አዎ፣ እንቀጥለው ሳምንት ሰዓት ስለሌለን እሺ።
በጣም አሪፍ። እሺ፣ እንቀጥለዋለን። ምክንያቱም አሁን አየሽ ጊዜ ስለሌለን እያልሽ ነው። ስለ ጊዜ ስናወራ ስለ ጊዜ እያወራን ራሱ ጊዜ አይራራልንም። አየሽ እንኳን የኛ እድሜ የእድሜ እድሜ ያልቃል። አንድ ቀን ጊዜም ጊዜ የለውም። ለዚህ ነው ገጣሚ ደበበ ሰይፉ ጊዜ በረርክ በረርክ ግና ምን አተረፍክ፣ ህይወትን አልገደልክ ሞትን አላሸነፍክ ያለው። እንግዲህ ክፍል ሁለት እንቀጥላለን።
መልካም፣ በጣም ቆንጆ ቆይታ ነበረን። ውድ ቤተሰቦቻችን እናንተም ጥሩ ቆይታ እንዳደረጋችሁ ተስፋ እናደርጋለን። ሰዓታችን መሰናበቻው ላይ አደረሰንና እናንተም አብራችሁን ስለነበራችሁ እናመሰግናለን። አዶኒያስ ልሳነ ወርቅ፣ ሜሮን በቀለ፣ እኔ ሜሮን አበራ ከቴክኒሻናችን እንግዲህ አለም ጋር እስካሁን ሰዓት ድረስ አብረን ቆይተን ነበረ። ከቀሪ አህዱ ፕሮግራሞች ጋር መልካም ቆይታ ይሁንላችሁ። ጤና ይስጥልን።